ሰላም የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ከአስተማሪ ታሪኮች አንዱን አነብላችኋለሁ። በጥሞና እንድትከታተሉኝ እጠይቃለሁ። ቀጥታ ወደ ታሪኩ አልፋለሁ። ርዕሱ የውሻ አመጽ ይላል። አንድ ወቅት ወይም ከዕለታት በአንዱ ቀን ውሾች ተመካከሩ። ምክራቸውም እኛ ብርድ እየጠበጠበን የሰው ልጆችን ንብረት እንጠብቃለን፣ እነርሱ ግን በሞቀ ቤታቸው እያደሩ ለእኛ ፍርፋሪ አጥንት ይወረውሩልናል። ስለዚህ ጩኸታችንን ትተን አርፈን መተኛት ይበጀናል የሚል ነበር። በዚህም ምክር ተስማምተው ተኝተው ሳለ አንድ ቀን ሌቦ መጣ። በሰፈሩ ቡፍ የሚል ውሻ አልነበረም። አያ ሌቦም በጨለማ ደህና በግ አገኘው ብሎ አንዱን ወፍራም ውሻ ተሸክሞ ሄደ። ከዛ ጊዜ ጀምሮ ውሾች ለራሳቸው ብለው ሲጮሁ ይኖራሉ። ጨው ለራስ ስትል ጣፍጥ ይሉሃል፣ ይሄ ነው። እሳትና ውሃ። እሳትና ውሃ ተባብረው አንድ በሬ ገዙ። የዕለቱ ዕለት በሬያቸውም ሌባ ሰረቀባቸው። በዚያ ጊዜ አቶ እሳት እንዲህ አለ፣ ባልንጀራዬ ሆይ ያው እንደምታውቀው ካንተ በስተቀር ሁሉን አሸንፋለሁ። ስለዚህ አሁን በአፋጣኝ ተነስቼ ቤቱን ሁሉ ደኑን፣ ሳሩን አቃጥዬ የበሬያችንን ሌባ ፈልጌ ላግኘው አለው። ውሃ በበኩሉ ወንድም ጋሼ እሳት ምን ነው እንደዚህ ማለት የሰረቀውንስ ደህነኛውንም አንድ ላይ ማቃጠል አይገባም። ሌባውን ለመያዝ ከሆነ የሚቸግረን ነገር የለም፣ አሁን እናገኘዋለን ብሎ አጽናናው። እንዴት አድርገን ቢለው እጠብስ ያለ ካንተ አጥብ ያለ ከኔ ብቅ ይላል፣ እጠብስ ያለ ካንተ አጥብ ያለ ከኔ ብቅ ይላል። በዚያን ጊዜ እንይዘዋለን አለው። ይህን ከተባባሉ ከጥቂት ጊዜ በኋላ አንዱ ቅልጥም ይዞ ወደ እሳት መጣ። አንደኛው ደግሞ ጨጓራ ሊያጥብ ወደ ውሃ ዘንድ ጎራ አለ። በዚያም ጊዜ ሌቦቹ ስለታወቁ ተይዘው ታሰሩ።